በጸሎት ጊዜ የማይፈቀዱ ነገሮች ምንድን ናቸው? እየጸለየ ማስነጠስ ሊያስፈልገው ይችላል። ብዛት ያለው የጸሎት መጽሐፍ ይዘው የሚዞሩ ሰዎች አሉ። ይገልጡትና የጸሎት መጽሐፋቸውን እያነበቡ የቀራቸውን ገጽ ያዩታል አቋርጠውና ብለው ተማረው እንደገና ወደ ጸሎታቸው ደግሞ የሚሄዱ አሉ። አንዳንድ ሰው ምን ያደርጋል? ጠዋት ላይ የሚጸልየውን ጸሎት ማታም ላይ ራሱን ለመድገም ይሞክራል። እሱ አንዳንዴ ከባድ ነው የሚሆንባቸው። ቤታቸው እንግዳ ሲመጣ ከእሱ ጋር ተቀላቅለው የሚጸልዩ አሉ። እንግዳው ሲሄድ ያቆሙታል ጸሎቱን። መላእክት እኛ እንደምንጸልየው አይደለም የሚጸልዩት። ካደረገልን ይልቅ ያላደረገልን ነገር ያንሳል። ያላደረገልን ነገር ትንሽ ነው። ያደረገልን ነገር ደግሞ ብዙ ነው። አንዳንድ ሰዎች ጸሎት ይጸልያሉ። ጸሎታቸው 30 ደቂቃ ሊፈጅ ይችላል። ለምን?
ሰላም እንደምን አላችሁ የተወዳችሁ የቀንዲል ሚዲያ ቤተሰቦቻችን። ዛሬ በልማድና ክርስትና ምዕራፍ 8 ላይ አብራችሁን ቆይታ ካደረጋችሁ ጸሎት ምንድን ነው? ጸሎት ማለት ምን ማለት ነው? የትና መች እንጸልይ? በጸሎት ጊዜ የማይፈቀዱ ነገሮች ከልማዳዊ ነገሮች አንጻር፣ በመጨረሻ ምን አይነት የጸሎት ህይወት ይኑረን? ስለ ስግደትም ስለተለያዩ ሀሳቦችንም መጋቢ ሃይማኖት መምህር ምትኩ አበራ እጅግ በሚያምር ደስ በሚል አንደበት በሚገባና በሚገባን ቋንቋ አዘጋጅተውልን ቀርበዋል። ስለዚህ ይህንን መርሃ ግብር እስከ መጨረሻ ከተከታተላችሁ ለእነዚህ ሁሉ ጥያቄዎች መልስ ታገኛላችሁ። እስከ መርሃ ግብር ፍጻሜ አብራችሁን እንድትሆኑ በአክብሮት ትጋብዛለሁ። ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንደምናችሁ። የልማድና ክርስትና መርሃ ግብር ከዚህ በፊት በተለይ ከ2017 በፊት ማለት ነው እንደዚህ እኔ ብቻዬን እየተገኘው አንድ ርዕሰ ጉዳይ ወስጄ ማብራሪያ በመስጠት የቤተክርስቲያናችንን አስተምህሮ በማስቀመጥ ከዛ በቀጣዩ ደግሞ የሚዲያው ዋና ስራ አስኪያጅና ባለቤት ወንድማችን ሊቀ ዲያቆናት ቀዳሚ ጸጋ የእናንተን ጥያቄዎች ሰብስቦ ሁለታችን ቀርበን ውይይት የምናደርግባቸው መርሃ ግብሮች ሲሄዱ ቆይተው ነበረ። በ2017 ግን የቤተክርስቲያን ሊቃውንት እዚህ የተገኙ መርሃ ግብሩ እንዲቀጥል ተደርጎ ነበር። በታወቁ ምክንያቶች ግን እነዚህን መርሃ ግብሮች ማስቀጠል አልተቻለም። ስለዚህ እንደ ቀድሞው የትምህርት መርሃ ግብር ከኔ ጋር ብቻ በቆይታ እናከናውናለን ማለት ነው። እናንተም አብሮነታችሁን እንድትቀጥሉ በእግዚአብሔር ስም እናሳስባለን። ለዛሬው በዚህ በልማድና ክርስትና መርሃ ግብር የምናነሳው ርዕሰ ጉዳይ ጸሎትን ይሆናል ማለት ነው። ጸሎት በልማድና ክርስትና መርሃ ግብር እንዴት ይታያል? እንግዲህ ጸሎትን በጥልቀት ስለ ጸሎት ምንነት አበጥሮ ማስተማር አይደለም ዓላማችን። የምታውቁት ትምህርት አለ ስለ ጸሎት፣ እሱን ማስታወስና ከጸሎት ጋር አብሮ ከቤተ ክርስቲያን ስርዓት ውጪ በልማድ የሚከናወኑ ነገሮች ምንድን ናቸው? እነዚህን በልማድ የምናደርጋቸውን ነገሮች አንደኛ አውቀናቸው እንድናደርጋቸው በጎ ከሆኑ ማለት ነው። ሁለተኛ ደግሞ ከስርዓቱ ጋር አብረው የማይሄዱ ከሆነ ደግሞ ነቅሰን እንድናወጣቸው፣ እናንተም ጋር ካሉ በልማድ የምታደርጓቸው ነገሮች ወደዚህ አምጥታችኋቸው በጥያቄ መልስ ሰተንባቸው በትክክል ጸሎታችን በስርዓተ ቤተክርስቲያን መሰረት የሚደርስ እንዲሆን እና ትክክለኛ መስዋዕት በእግዚአብሔር ዘንድ ቀርቦ ግዳጁን የሚፈጽም እንዲሆን ጥረት የምናደርግበት መርሃ ግብር ነው ማለት ነው። ስለዚህ አንዳንድ ጉዳዮችን አነሳለሁ፣ የተወሰኑ ነጥቦችን። በመጀመሪያ ደረጃ ቃሉ በራሱ ጸሎት የሚለው ቃል መነሻ አለው እና ምን ማለት ነው የሚለውን ማስቀመጥ እወዳለሁ። ጸሎት መነሻው የግዕዝ ግስ ነው። ጸለየ ማለት ለመነ ማለት ነው። ጸሎት ልመና የሚለውን ይሰጠናል ማለት ነው። በአማርኛ መዝገበ ቃላት ይልቁንም አለቃ ኪዳነ ወልድ ክፍሌ ባዘጋጁት የቤተ ክርስቲያናችን መዝገበ ቃላት ወግስ መጽሐፍ ላይ ማለት ነው ይህንን ሀሳብ ሲያስቀምጠው ጸሎት የአሳብ፣ የለሆሳስ፣ የንባብ፣ የዜማ፣ ልመናና ምህላ ብሎ ይፈተዋል። ስለዚህ ጸሎት በዜማ ሊደርስ ይችላል። በለሆሳስ ወይም ድምፅ ሳናሰማ በዝግታ ሊደርስ ይችላል። እንደገና ደግሞ በንባብም ሊደርስ ይችላል ማለት ነው። የጸሎት መጽሐፍቶች ተዘጋጅተው የተቀመጡት ለዚህ ነው። ለማጥናት አጥንተን በቃል ለመጸለይ ማለት ነው። እያነበብንም ለመጸለይ ይጠቅሙናል ማለት ነው። ጸሎት ሶስት አይነት ነው። አንደኛ የግል ጸሎት አለ። ሁለተኛ የቤተሰብ ጸሎት አለ። ሶስተኛ የማህበር ጸሎት ደግሞ አለ። ስለዚህ በእነዚህ በሶስቱም በእግዚአብሔር ፊት ቆመን ልመናችንን ጸሎታችንን እናቀርባለን ማለት ነው። አንድ ሰው የራሱ የግሉ የጸሎት ጊዜ፣ የጸሎት ሰዓት፣ የጸሎት ቦታ፣ የጸሎት አይነት ይኖረዋል። ከቤተሰብ ጋር ደግሞ የሚያደርሰው የጸሎት ጊዜ ወይም የጸሎት ሰዓት፣ የጸሎት አይነት አለው። ከዛ ደግሞ ከቤተሰቦቹ ውጪ ሰብሰብ ብሎ በማህበር በጉባኤ በሰንበት ትምህርት ቤት ሊሆን ይችላል፣ በጽዋ ማህበር ሊሆን ይችላል፣ በአጥቢያ ምእመንነቱም ሊሆን ይችላል፣ በሰርክ ጉባኤ በምህላ እና በዘወትር ሰብሰብ ብለው ደግሞ የሚያደርሱት የጸሎት አይነት አለ ማለት ነው። ስለዚህ አንድ ክርስቲያን በግሉ ጸሎት ይጸልያል፣ በቤተሰብ ይጸልያል፣ እንደገና ደግሞ በማህበርም ይጸልያል ማለት ነው። አንዳንዶች የቤተሰብ ጸሎት ከማህበር ጋር ደምረውት ለሁለት የሚከፍሉት አሉ። ግን በአብዛኛው ለሶስት ይከፈላል። የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት ደግሞ አለ ማለት ነው። ይሄ በቤተሰብ በግልና በማህበር የምናደርሰው ጸሎት ደግሞ ሶስት ምዕራፎች አሉት። የመጀመሪያው ልመና ይባላል። የመጀመሪያው ስል አንደኛ ለማለት ሳይሆን በቅደም ተከተል ለማስቀመጥ መሆኑን እንድታውቁልኝ እወዳለሁ። ጸሎት ስንል ልመና ማለታችን ነው። ጸሎት ስንል ምስጋና ማለታችን ነው። ጸሎት ስንል ደግሞ ምልጃ ማለታችን ነው። ስለዚህ ልመና፣ ምስጋናና ምልጃ በጸሎት ውስጥ ነው ያሉት ማለት ነው። አንድ ሰው እየጸለየ ነው ሲባል ወይ እያመሰገነ ነው፣ ወይም እየለመነ ነው፣ ወይም እየማለደ ነው ማለት ነው። ለሱ ያልሆነ ለሌላው አካል ጸሎት እያደረሰ እየማለደ ነው ልንል እንችላለን። ለራሱ እየለመነ ነው ልንል እንችላለን። ወይ ደግሞ እግዚአብሔርን እያመሰገነ ነው፣ ስለተደረገለት ነገርም ምስጋና እያቀረበ ነው ልንል እንችላለን። ስለዚህ እንግዲህ መዝሙር ጸሎት ነው የምንለው እነዚህን ሶስት ነገሮችን ሲይዝ ብቻ ነው። አንድ ሰው እየዘመረ ነው ስንል ወይ እያመሰገነ ነው፣ ወይ እየለመነ ነው፣ ወይ እየማለደ ነው ማለት ነው እንጂ መዝሙር ፉከራ አይደለም። መዝሙር ቀረርቶ አይደለም። መዝሙር ትችት አይደለም። መዝሙር ነቀፌታ አይደለም። መዝሙር ምስጋና ነው ካለን እነዚህን ሶስት ነገሮች መያዝ አለበት ማለት ነው። በጣም ጥሩ። እነዚህን ሶስቱን ልመና፣ ምስጋናና ምልጃን በአንድ ቦታ ላይ ሐዋርያው ቅዱስ ጳውሎስ አስቀምጧቸው እናነባለን። በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ይላል። በተለይ በጸሎት ለሚጠሩት ለሚማጸኑት፣ አሁን ሩቅ ሆኖ አይደለም። አንድ ሰው የሚናገረውን እንደሚሰማው፣ የሚናገረው ለጆሮ ቅርብ እንደሆነ ከዚህ ባነሰ ቅርበት ማለት ነው እግዚአብሔር ለምንናገረው ለምንጸልየው ጸሎት ቅርብ ነው። አይደለም ለምንጸልየው ለምናስበው ሐሳብ አይደለም ለምናስበው ከማሰባችንም በፊት የምናስበውን ያውቃል። ስለ እግዚአብሔር የሩቅ አምላክ አይደለም፣ የቅርብ አምላክ ነው። በአህያ ተቀምጦ ያሳየንም በአህያ ላይ የተቀመጠ ሸሽቶ አያመልጥም። እናንተም ከፈለጋችሁኝ አጠገባችሁ ነኝ ሲል ነው ብለው የብሉይ ኪዳን መተርጉማን አስቀምጠውልናል። ስለዚህ ጌታ ቅርብ ነው ብሎ ነው የሚጀምረው ስለ ጸሎት ሲናገር። ጌታ ቅርብ ነው በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። ሶስቱንም ጠቅሷቸዋል። ምልጃን ጠቅሷል፣ ምስጋናን ጠቅሷል፣ ልመናን ጠቅሷል። እነዚህ ነገሮች በሙሉ ጸሎት ውስጥ አሉ። ጸሎታችሁን ስታቀርቡ ግን ልመና ከሆነ ከምስጋና ጋር ነው ያለው። ማመስገናችሁን መዘንጋት የለባችሁ ምዕመናን። እግዚአብሔር ካደረገልን ይልቅ ያላደረገልን ነገር ያንሳል። ያላደረገልን ነገር ትንሽ ነው፣ ያደረገልን ነገር ደግሞ ብዙ ነው። ስለዚህ ያደረገልን ነገር ከበዛ ደግሞ ማብዛት ያለብን ልመና ሳይሆን ምስጋና ነው ማለት ነው። ስለዚህ ምስጋና ማብዛት አለብን። ግን ጸሎታችን ውስጥ እነዚህ ነገሮች ይካተታሉ። ለምሳሌ የማዕድ ጸሎታችን ስብሐት የተመረጠበትን ሁኔታ አስቡ። ስብሐት ስንል አንድ ሰው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወይም ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ሲል ተቀባዩ እውነት ነው፣ ትክክል ነው፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ይላል። ይህንን ህብስት ለመገበን፣ ይህንንም ጽዋ ላጠጣን፣ ላበላን፣ እስከዚህ ሰዓት ላደረሰን፣ ለጠበቀን እያለ ይቀጥላል። የስብሐት ወይም የምስጋና ማለት ነው። ውስጡ ልመና አለው፣ ግን በአብዛኛው የምስጋና ጸሎት ነው። ስለዚህ ቤተክርስቲያናችን የምስጋና ጸሎት አላት፣ የልመና ጸሎት አላት፣ የምልጃ ጸሎት ደግሞ አላት። አሁን እኛና መላእክት የምንጸልየው ጸሎት በጸሎትነቱ አንድ ነው፣ ጸሎት ነው። ግን ደግሞ ጸሎት ነው ብለን አንድ ነው ብንልም የምንጸልየው እንደ መላእክት ወይም ከመላእክት ጋር አንድ የማይሆንበት ደግሞ ምክንያት አለ። መላእክት እኛ እንደምንጸልየው አይደለም የሚጸልዩት። መላእክት አይለምኑም። አይለምኑም ማለት እኛ ልክ እንደምንለምነው እንዲህ ይደረግልን፣ እንደዚህ ይሁንልን፣ ስለምንበላው፣ ስለምንጠጣው፣ ስለ ጤናችን ከእግዚአብሔር የምንለምናቸው ብዙ ነገሮች አሉ። እንደሱ አይለምኑ መላእክት። የመላእክት ጸሎታቸው ምስጋና ነው። እግዚአብሔርን ቅዱስ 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 እያሉ ያመሰግኑታል። ቢለምኑም ስለኛ ምሕረት ሊለምኑ ይችላሉ። የምንፈልገውን ነገር እንዲያደርግልን እግዚአብሔር ልመና ሊያቀርቡልን ይችላሉ። ለነሱ ግን የሚለምኑት ልመና የለም። በእግዚአብሔር ቸርነት፣ በእግዚአብሔር ፍቅር፣ በእግዚአብሔር ጸጋ ውስጥ ነው ያሉት። የሚሹት የሚፈልጉት የጎደላቸው ነገር የለም። ስለዚህ በመላእክት ልመና የለባቸውም። በራሳቸው ለራሳቸው አይለምኑም፣ ይማልዳሉ ግን። ስለዚህ ምልጃ አንድ ጸሎት ነው ማለት ነው። ቅዱሳንም እንደዚያው ናቸው። እመቤታችን ቅድስት ድንግል ማርያምን ጨምሮ ልመና የለባቸውም። በቀደመው በተሰጣት ቃል ኪዳን ታስምረናለች እንጂ በየጊዜው በየሰዓቱ የምትለምን ሆና አይደለም የሚሉት ሊቃውንቱ ከዚህ የተነሳ ነው። እኛ ግን ምድራውያኑ እንለምናለን። እንለምናለን ማለት ስጠን ብለን ማለት ነው። ጠብቀን ብለን፣ አድርግልን ብለን እንለምናለን። ደግሞ እናመሰግናለን። ስላደረገልን እናመሰግነዋለን። ስለፈጠረን እናመሰግነዋለን። ምስጋና የባህሪ ገንዘቡ ስለሆነም እናመሰግነዋለን፣ ግዴታችን ስለሆነ ማለት ነው። ደግሞ እንማልዳለን፣ ስለ ሌሎች ሰዎች እንጸልያለን ማለት ነው። እገሌን አስበው፣ እገሊትን አስባት፣ እገሌን ማርልኝ ብለን ደግሞ እንለምናለን። ስለዚህ የእኛ ጸሎት ከመላእክት ጸሎት የሚለየው በዚህ ነው። ለምን? በመንግስተ ሰማያት እኛም ብንሆን ማለት ነው ልክ እንደ መላእክት ሆነን መኖር ስንጀምር በመንግስተ ሰማያት ልመና የለም። ይህንን አድርግልን፣ ይህንን አሟላልን አንልም። ጸሎቱ ግን ይቀጥላል። አይነቱ ግን ይለያል። የጸሎቱ አይነት ምስጋና ብቻ ይሆናል። እግዚአብሔርን ቅዱስ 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 እያሉ እያመሰገኑ መኖር ማለት ነው። ስለዚህ ጸሎት ማለት ይሄና ይሄንን የመሳሰሉትን ሁሉ የሚያጠቃልል ነው ልመና። ሁለተኛው ጸሎት ምንድን ነው ስንል ጸሎትን በተለይ ፍትሐ ነገሥቱ ስለ ጸሎት በሚያስተምርበት አንቀጽ ላይ ሲናገር ጸሎትሰ ተናግሮተ ሰብ ምስለ እግዚአብሔር ወይም ኀበ እግዚአብሔር፣ ሰው ከእግዚአብሔር ጋር፣ ሰው ወደ እግዚአብሔር የሚያደርጋት ንግግር ጸሎት ትባላለች። እጅግ በጣም የተወደዳችሁና የተከበራችሁ ምእመናን በዚህ ልክ ጸሎትን አስባችሁ ታውቃላችሁ? አንድ ሰው ሲጸልይ ከእግዚአብሔር ጋር ልነጋገር ነው ብሎ ነው የሚጸልየው? ይህን በልማዶቻችን ውስጥ እናያቸዋለን ማለት ነው። ነው ወይ በትክክል ቆይ ከእግዚአብሔር ጋር ላውራ፣ ልክ ከአንድ ባለስልጣን ጋር ላውራ እንዳለው፣ ከአንድ ቢሮ መሪ ጋር ወይም ከስራ ኃላፊ ጋር ላውራ እንደሚለው ከእግዚአብሔር ጋር ላውራ ብሎ አስቦ ነው ጸሎት የሚጀምረው? እሱን በየቤታችን ራሳችንን check ማድረግ ያስፈልጋል። ግን የሚለው እሱ ነው። ከእግዚአብሔር ጋር የምንነጋገርበት መስመር፣ ከእግዚአብሔር ጋር የምንነጋገርበት ኔትወርክ ነው። እግዚአብሔርን የምናገኝበት መንገድ ጸሎት ነው። ራሱን የፈቀደው ለምኑ ታገኛላችሁ፣ መዝጊያ ምቱ ይከፈትላችኋል። እግዚአብሔር አነጋግሩኝ ብሏል። ስለዚህ የምናነጋግረው በጸሎት ነው፣ የምንለምነው በጸሎት ነው ማለት ነው። ጸሎት ሰው ከእግዚአብሔር ጋር የሚያደርጋት ንግግር ናት ብሎ ነው የሚያስቀምጠው። ጸሎት የትና መቼ ነው ማድረግ ያለብን የሚለውን ነገር እንመልስ። እንግዲህ ጸሎት የትና መቼ የሚለውን የሚወስነው የጸሎቱ ባለቤት ነው። የጸሎቱ ባለቤት እግዚአብሔር ነው ብለናል። ከእግዚአብሔር ጋር የምናደርገው ንግግር ነው። ስለዚህ እግዚአብሔር የት ነው ያለው? እግዚአብሔር በሁሉ ስፍራ አለ፣ በሁሉ ቦታ። ስለዚህ ጸሎት እንደ መጀመሪያ በሁሉ ስፍራ በሁሉ ቦታ ይደርሳል። በሁሉ ስፍራ በሁሉ ቦታ ጸሎት መጸለይ እንችላለን። በሁሉ ስፍራ በሁሉ ቦታ የሚገኘው እግዚአብሔር ደግሞ ምን ብሏል? ቤቴን ስሩልኝ ብሏል። የሚገርመው ደግሞ እሱ ነው። እኔ በዚያ እመሰገን ዘንድ ቤቴን ስሩልኝ። እግዚአብሔር ደግሞ ቤት አለው ማለት ነው። ቤተ መቅደስ አለው። ለምን ቤት አስፈለገው? እግዚአብሔር ባህሪው ወይም ደግሞ የእግዚአብሔር ሀልዎቱ እግዚአብሔርነቱ በቤት ተወስኖ የሚኖር ነው አይደለም። ታዲያ ለምን ቤት ፈለገ? ስለኛ ማለት ነው። እኛ ውሱን ነን። የተወሰነ ነገር እንፈልጋለን፣ እንዳሰሳለን፣ እንጨበጣለን፣ እንታያለን። በሚዳሰስ በሚጨበጥ በሚታይ ነገር እንረካለን። ስለኛ ብሎ እኛን ለማስደሰት እኛን ለማርካት እግዚአብሔር በዚህ አለ ስንባል ደስ ስለሚለን ቤቴን ስሩልኝ አለ፣ ስለኛ ማለት ነው። ስለዚህ ቤት እንሰራለታለን። አንዳንድ ጅላጅል ሰዎች የምንሰራው ቤተ መቅደስ እግዚአብሔር ላይ የምንቆልፍበት ይመስላቸዋል። በጣም ያሳዝናል። አንዳንድ መምህራን ነን ብለው በሌላው ጽንፍ የሚያስተምሩ ሰዎች ኢየሱስን ልትቆልፍበት አትችልም ይላሉ። እኛ ኢየሱስ ላይ ቆልፈን አናቅም። ቤተ መቅደሱን ቆልፈን ስንወጣ ክርስቶስ ላይ ቆልፈንበት ነው የወጣ ነው ብለን አናውቅም። ይሄ ከሆነ ቤቴን ስሩልኝ ያለው እኮ እግዚአብሔር ነው። ለምንድን ነው ቤቴን ስሩልኝ ያለው? የእግዚአብሔር ቤት አንተ ነህ የሚሉን ከሆነ ሰው ስንጠፈጥፍ እንኖራለን እንዴ? ሰው ስሩልን አይደለም ያለው፣ ቤቴን ስሩልኝ ብሏል። በተለየ መልኩ የሚመሰገንበት ቦታ ይፈልጋል እግዚአብሔር ማለት ነው። ስለዚህ ቤተ መቅደስ ስለዚህ ጸሎትን ስንጸልይ የት ነው መጸለይ ያለብን ስንል አንደኛ በሁሉ ቦታ እንጸልያለን። ሁለተኛ እሱ በሚገኝበት ቦታ በተቀደሰው ስፍራ በእግዚአብሔር ቤት ተገኝተን እንጸልያለን ማለት ነው። በሁሉ ስፍራ እንጸልያለን፣ በቤተ መቅደስ በቤተ ክርስቲያን እንጸልያለን ማለት ነው። ሁለተኛ በቤታችንም ውስጥ እንጸልያለን። መካነ ጸሎት የጸሎት ቦታ ለይተን በቤታችን እንጸልያለን። ከዚህ ስፍራ ሊሆን አይችልም። እኛ ባለንበት እኛ በተገኘንበት ቦታ ሁሉ መጸለይ እንችላለን። ለምን? እኛ ባለንበት ቦታ ሁሉ እግዚአብሔር ስላለ፣ የኛ አምላክ ስላለ፣ እኛ እግዚአብሔር ከኛ ጋር ነው ብለን ስለምናምን ከኛ ጋር ያለውን እግዚአብሔር እኛ ባለንበት ቦታ ሁሉ እናመሰግነዋለን ማለት ነው። መቼ ነው መጸለይ ያለብን? መቼ ነው ከእግዚአብሔር ጋር መነጋገር ያለብን? እግዚአብሔር እንግዲህ እንደ ቢሮክራት ሰዎች አይደለም። የስራ ሰዓት አውጥቶልን ከዚህ ሰዓት እስከዚህ ሰዓት ባለ ጉዳይ የማስተናግድበት ነው። ስለዚህ ከዚህ ሰዓት ውጪ ብትመጡ አልቀበላችሁም አይልም። አንዳንድ ሰዎች ጸሎት የምንጸልይበት ቦታ የሚሉት ቦታ ላይ ይለጥፉና ሰኞ የፈውስ ቀን፣ ማክሰኞ ለልጆቻቸው የሚጸልዩበት ቀን፣ ረቡዕ ስራ የሌላቸው ሰዎች የሚጸልዩበት ቀን፣ ሐሙስ የአምልኮ ቀን ምናምን እያሉ እንደዚህ አይከፋፈልም። እግዚአብሔር በእንደዚህ አይነት ፕሮግራም ሰዎች ባወጡለት መርሃ ግብር የሚመራ አምላክ አይደለም። ይህን ነግሮናል መጽሐፍ ቅዱስ ላይ የምትፈወሱባቸው ቀናቶች አሏችሁ፣ በሰንበት እንድትፈወሱ አልተፈቀደም ብለው ነበር ጸሐፍት ፈሪሳውያን። አይደለም ለእግዚአብሔር ፕሮግራም ሊያወጡለት በቃ መፈወስ የሚችለው ሰኞ ነው፣ ቅዳሜ አይፈውስም ብለው ማለት ነው። አይደለም ነው ያላቸው። እንደዚህ አይነት ነገር የለም። ስለዚህ እግዚአብሔር ለፍጥረታቱ ያገደዋል። ስለዚህ ለዚህ ሴት የምትፈወስበት ጊዜ አሁን ነው ብሎ ሲፈውሳት እናያለን። ከእናንተ መካከል ከብቱ ወደ ገደል ቢገባ የማያወጣው ሰው ማን ነው? ዛሬ ሰንበት ነው፣ ወደ ገደል ገብቷል፣ ስለዚህ ላወጣው አልችልም፣ ተሰባብሮ ይሙት የሚል ማን ነው? የለም። ስለዚህ በየትኛውም ጊዜ እግዚአብሔር የቸርነቱን ስራ ይሰራልናል። ስለዚህ እኛም በየትኛውም ጊዜ እንደምንጸልይ በየትኛውም ቦታ መጸለይ እንዳለብን መጽሐፍ ቅዱስ ያሰናብተናል። መቼ ነው የምንጸልየው? ሁልጊዜ ሁልጊዜ ነው የምንጸልየው። አንዳንድ ሰዎች በእርግጥ በፈረቃ የሚጸልዩ አሉ። ሲከፋቸው የሚያቆሙ፣ ሲደሰቱ ደግሞ የሚጸልዩ ማለት ነው። እንደዚህ አይነት አይደለም። በኋላ ላይ እንመጣበታለን። ሁልጊዜ እንጸልይለታለን። ለምኑ ነው ያለው። መቼ የለውም ቀን። ለምኑ፣ ሰኞ ለምኑ፣ ማክሰኞ ለምኑ አይደለም ያለው፣ ለምኑ። ለምን? እኛ ፍጡር ነን፣ እሱ ደግሞ ፈጣሪ ነው። ሁልጊዜም እኛ ፈላጊዎች ነን፣ ጥገኞች ነን፣ የእሱ ጥገኞች ነን። ስለዚህ ሁልጊዜ እንለምናለን፣ ጠዋትና ማታ። በተለይ ሁልጊዜ ጸሎት የምናደርግ ሰዎች ጠዋትና ማታ ቢሆን ይመረጣል ይላሉ ሊቃውንቱም አስቀምጠውታል። ፍትሐ ነገሥቱም ይህንን አስምሮበታል። ጠዋትና ማታ፣ ጠዋት ተግባረ ሥጋ ከመጀመራችን በፊት፣ ማታ ደግሞ ተግባረ ሥጋችንን ጨርሰን ወደ መኝታ ከመሄዳችን በፊት። ፊተኛና ኋለኛ አይደል? መጀመሪያውና መጨረሻው እኔ ነኝ ብሏል አምላካችን። ስለዚህ መጀመሪያና መጨረሻ ላይ ብንጸልይ ጥሩ ነው። ስለዚህ ጠዋትና ማታ ወሳኝ ነው። በተረፈ ደግሞ የበረታን ሰዎች ሰባቱን የጸሎት ጊዜያቶች አስቀምጦልናል። ሰባት የጸሎት ጊዜያቶች አሉ። የማለዳ ጸሎት አለ። ጠዋት 3 ሰዓት የምንጸልየው ጸሎት አለ። ከሰዓት 6 ሰዓት የምንጸልየው ጸሎት አለ። 9 ሰዓት የምንጸልይበት አለ። 12 ሰዓት ማታ ሰርክ ላይ የምንጸልየው ጸሎት አለ። 3 ሰዓት ማታ በንዋም ሰዓት የምንጸልየው አለ። 6 ሰዓት በመንፈቀ ሌሊት የምንጸልየው ጸሎት አለ። ይሄ ራሱን የቻለ ስርዓት አለው። አሁን ግን ጊዜው ስላልሆነ ወደዛ አልሄድም። የበረታ ሰው በእነዚህ ሰዓታት እየጠበቀ ቢያንስ አንዲት አቡነ ዘበሰማያት ቢደግም በረከት ያገኛል ማለት ነው። በተረፈ ግን ጠዋትና ማታ መረሳት የለበትም። ፍትሐ ነገሥቱ አንቀጽ 14 ቁጥር 548 ላይ ይህንን ሲናገር የጠዋትና የማታ ጸሎት ይላል ለይቶ፣ ልብ አድርጉ። የጠዋትና የማታ ጸሎት በቤተ ክርስቲያን ውስጥ ይሁን። ከፍ ሲያደርገው ደግሞ አያችሁ፣ ሰው ጠዋት ወደ ቤተ ክርስቲያን ሄዶ ቢጸልይ ማታም ወደ ቤተ ክርስቲያን ቢመጣ ከበረታ ማለት ነው ይሁን። ይልቁንም በቅዳሜና በእሁድ ቀን ደዌ ሳያገኘው ወደኋላ ያለ ይለይ ይላል። ይለይ ማለት ይነቀፍ ማለት ነው። ይለይ ማለት ይገሰጽ ማለት ነው። እሁድና ቅዳሜ በሰንበት ማለት ነው። ወደኋላ ማለት አይገባም። ህመምተኛው መምጣት ቢቻለው አይዘግይ። ታሞ ግን ህመሙ ለመምጣት የሚያስችለው ከሆነ ይፍጠን፣ እንደውም ይሻለዋል። በነገራችን ላይ ምዕመናን በጣም ያመመን ጊዜ ወደ ቤተክርስቲያን እንዳንሄድ የሚያደርገን ስሜት ይመጣል። ግን ጨክነን ስንሄድ ቤተክርስቲያን ከገባን በኋላ ጸሎት ከጀመርን በኋላ ቅዳሴም ሊሆን ይችላል ማስቀደስ በጀመርን ጊዜ ግን በጣም በሚገርም መልኩ ህመሙ ይተሆናል። እኔ ይህን በራሴ ህይወትም ስላየሁት ነው። እኔ ስለ ራሴ ብቃት አይደለም የምነግራችሁ። በጣም ኃይለኛ ራስ ምታት አለብኝ እና ያ ህመም ሲነሳብኝ ጉባኤ ካለኝ፣ የሰርክ ጉባኤ መርሃ ግብር ካለኝ እንደምንም አይኔ ሁሉ ቀልቶ መራመድ ሁሉ አቅቶኝ ሄጄ አውደ ምሕረቱ ላይ ከወጣው በኋላ ግን ማስተማር ስጀምር ህመሙ የት እንደገባ አላውቅም። አውቀዋለሁ ይህንን ስለማውቀው ባለቤቴም እንደውም አንዳንድ ጊዜ በጣም ሲያመኝ ዛሬ ጉባኤ የለም እንዴ ትለኛለች። ወደ ጉባኤ እንዲሄድ ነው የምታደርገው። እሷ ራሷ ተረድተው ማለት ነው። ይሄንን በቃ የተለመደ ነው። ስለዚህ አንዳንዴ ፈተናዎች ይመጣሉ እና ፍትሐ ነገሥቱም የሚለን ይህንን ነው። ደዌ ያገኘው ሰው ወደኋላ ለማለት የሚያስጨንቀው ከሆነ ግን የሚያስመጣው ለመምጣት የሚያስችለው ከሆነ ቢችል አይዘግይ ይላል። እየታመመም ቢሆን ይምጣ፣ ከቅዳሴው ጠበል ጠጥቶ ከዘይቱ ተቀብቶ ድህነትን ያገኝ ዘንድ ቢሄድ ነው የሚሻለው። እንደውም ተኝቶ ህመሙን ከሚያስታምም እያመመውም ቢሄድ መራመድ ከቻለ ሰው ሳያስቸግር ቢሄድ ጥሩ ነው ይላል። መምጣት የማይቻለው ህመምተኛ ቢሆን ግን ይላል፣ ልብ አድርጉ፣ ሁለቱንም ነው የተናገረው። መምጣት የማያስችለው ህመምተኛ ቢሆን ግን የሚያውቁት ዘወትር ይጠይቁት፣ ስለሱ ይጸልዩ ብሎ ይናገራል ፍትሐ ነገሥቱ። የማለዳን ጸሎትም ፍትሐ ነገሥቱ አጠንክሮ ይናገራል። ከሁሉ በፊት ከተግባረ ሥጋ አስቀድሞ ጸሎት መጸለይ ይገባል ይላል። የማለዳ ጸሎት ማለት ነው። ይህ እንግዲህ መቼ እንጸልይ ለሚለው በተአምር የማለዳ ጸሎትን ማስቀረት የለበትም። አንድ ሰው ተነስቶ ፊቱን ታጥቦ ወዲያውኑ ወደ ጸሎቱ ነው መሄድ ያለበት። ከሁሉ በፊት ከተግባረ ሥጋ አስቀድሞ ማለት ነው ጸሎት መጸለይ ይገባል። በማለዳ ከመኝታ ሲነሱ እጃቸውን በውሃ ከታጠቡ በኋላ ስራ ከመስራት በፊት መጸለይ ይገባል ይላል ፍትሐ ነገሥት አንቀጽ 14 545። ፊታቸውን እጃቸውን በውሃ ከታጠቡ በኋላ ውሃ ካላገኙ በምራቃቸው ፊታቸውን አስነክተው በማለዳ ጸሎት ይጸልዩ ይላል። ስለዚህ የማለዳ ጸሎትን ፍትሐ ነገሥቱም አስምሮበት እንዳለፈ ይነግረናል ማለት ነው። በጸሎት ጊዜ የማይፈቀዱ ነገሮች ምንድን ናቸው? በልማድና ክርስትና በዋናነት የምናየው ጉዳይ ምዕመናን ይሄ ነው። ጸሎት እየጸለይን ነው። የጸሎት ጊዜ አለን። ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ ቤታችን ውስጥ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በማህበር ሊሆን ይችላል፣ በግላችን ሊሆን ይችላል። ብዙ ሰዎች ጸሎት እየጸለይን ማድረግ የማይገቡ ነገሮችን እናደርጋለን። ለምደነዋል፣ በልምድ ማለት ነው። እነዚህ ነገሮች ማድረግ አይፈቀድም። ግን ምንድን ናቸው? በጣም በርካቶች ናቸው። እርግጠኛ ነኝ ይሄ መርሃ ግብር እየሄደ እናንተ እነዚህን ነገሮች ከስር እየጻፋችሁልን ምላሽ ልንሰጥባቸው እንችላለን። ይሄም አይፈቀድም፣ ይሄም አይፈቀድም እያላችሁ የራሳችሁን ማስገባት ትችላላችሁ። በጸሎት ጊዜ የማይፈቀዱ ከልማድ አንጻር ምንድን ናቸው? የመጀመሪያው ሌላ ስራ እየሰሩ ጸሎት መጸለይ ማለት ነው። ጸሎት ብቻ አይደለም። በነገራችን ላይ አንድ ሰው የሚሰራው አንድ ስራ ነው። በአንድ ጊዜ ሁለት ነገር ማድረግ አልችልም። አድማጭም ተናጋሪም መሆን አልችልም። በጉባኤ ላይም አንድ ሰው ይናገራል፣ ሌላ ሰው ይሰማል። ስለዚህ አንድ ሰው አንድ ነገር ነው ሊሰራ የሚችለው። ሁለት ሶስት ስራ መስራት የሚፈልጉ ሰዎች አሉ፣ ይሰሩታል። ስለቻሉ ግን እነዛ ስራዎች ይሳካሉ ማለት አይደለም። አንዱን ስራ ነው አድምቶ መስራት ያለበት። ጸሎት ደግሞ በጣም ከባድ ነው። ቅድም ተናግረናል ወይም አንስተናል። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ብለናል አይደል? ሰው ከእግዚአብሔር ጋር እየተነጋገረ እንዴት ሌላ ስራ ይሰራል? እግዚአብሔር ከፊቱ ቆሞ እግዚአብሔርን እያወራው፣ እግዚአብሔርን እያናገረው፣ ከእግዚአብሔር ምላሽ እየጠበቀ እንዴት እንኳን አይደለም ሌላ ስራ ሊሰራ አይኑን እንኳን እንዴት ዞር ማድረግ ይችላል? እንዴት ይሰማዋል? ስለዚህ ሌላ ስራ በጣም ከባድ ነገር ላይሆን ይችላል። አንዳንዶች ቴሌቪዥን እየተመለከቱ መጸለይ የሚፈልጉ አሉ። ሬዲዮ እየሰሙ መጸለይ የሚፈልጉ ሰዎች አሉ። ስልክ እየጎረጎሩ መጸለይ የሚፈልጉ ሰዎች አሉ። ወሬ እያዩ መጸለይ የሚፈልጉ ሰዎች አሉ። በተአምር እንዲህ አይነት ነገር አይደረግም። ሁለተኛ ተኝቶ ወይም ተቀምጦ መጸለይ አይቻልም። ተቀምጦ መጸለይ by default አይቻልም። ተኝቶ መጸለይም አይቻልም። ነገር ግን ታማሚዎች ከሆኑ ተኝተው መጸለይ እንዴት ታዲያ ምን ይሁኑ ተኝተው ካልጸለዩ? ምክንያቱም መቆም ካልቻሉ፣ መቀመጥ ካልቻሉ ባሉበት ቦታ ሆነው ቢጸልዩ እነዚህ ሰዎች ተኝተው ጸለዩ አይባልም። ታመው ነው የጸለዩት እንጂ እየቻሉ ተኝተው አልጸለዩ። ግን ጸሎቱን ማስታጎል የለባቸው። መናገር የማይችሉም በምልክት ቋንቋ ይጸልያሉ። ስለዚህ ከአቅማችን በላይ በሆነ ችግር ካልሆነ በስተቀር ቁጭ ብሎ ወይም ተኝቶ መጸለይ አይቻልም። ነፍሰ ጡር እናቶች አሉ፣ አራሶች አሉ፣ አቅመ ደካሞች አሉ፣ የአካል ጉዳተኞች አሉ። እነዚህን አይመለከትም። ጤነኞች ሆነን ግን መቆም እየቻልን ማለት ነው ቁጭ ብለን መጸለይ ይሄ ድፍረት ነው። እግዚአብሔርን ቁጭ ብሎ ማወራት፣ ቁጭ ብሎ ማናገር። በነገራችን ላይ መቀመጥ በራሱ ማረፍ እኮ ማለት ነው። መቀመጥ መዝናናት፣ ዘና ማለት፣ ማረፍ፣ መተው አይደል? ስራ መተው፣ ስራ ማቆም ማለት ነው መቀመጥ። አሁን ቁጭ ብለን የምንሰራቸው ስራዎች ሊኖሩ ይችላሉ የሚመቹ፣ ግን ደግሞ መጸለይ ደግሞ መታጠቅ፣ መበርታት፣ መለመን፣ ከእግዚአብሔር የሆነ ነገር መፈለግ እስከሆነ ድረስ፣ መቁረጥ እስከሆነ ድረስ ተቀምጦ አይስማማውም። በስንፍና ምክንያት ማለት ነው። በስንፍና ምክንያት ተቀምጦ መጸለይ አይቻልም። ሌላው እያቆራረጡ መጸለይ የሚገርም ነው። አንዳንድ ሰዎች ጸሎት ይጸልያሉ። ጸሎታቸው 30 ደቂቃ ሊፈጅ ይችላል፣ ግን አንድ ሰዓት ያደርሱታል። ለምን? የሆነ ስራ መስራት ካለባቸው ያቆሙታል ጸሎቱን፣ ከዛ ሰርተው ይመለሳሉ። የሆነ ሰው ማውራት ካለባቸው ያወራሉ። ስልክ ይደወላል፣ ይጨርሳሉ፣ ወደ ጸሎታቸው ይገባሉ። እኔ ቅድም የተናገርነው ላይ ወደኋላ መሄድ አለብን። ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መነጋገር ነው። ስለዚህ እግዚአብሔርን ቆይ አንድ ጊዜ እያልነው ሄደን ስራ ሰርተን መተን እንደገና መልሰን እያነጋገር ነው። ይሄ በጣም ንቀት ነው። ስለዚህ ለጸሎት ዝግጅቶችን ሁሉ ጨርሰን ነው ወደ ጸሎቱ መግባት ያለብን። ከጀመርን ማቋረጥ የለብንም፣ ከአቅማችን በላይ የሆነ ጉዳይ ካላጋጠምን በስተቀር። ለምሳሌ አንድ ሰው እየጸለየ ማስነጠስ ሊያስፈልገው ይችላል። ይህንን መቆጣጠር አንችልም። ስለዚህ አስነጥሰን አማትበን ሰውነታችን አጽድተን ወደ ጸሎቱ ልንመለስ እንችላለን። ይሄ ድንገተኛ ጉዳይ ስለሆነ ማለት ነው። ከዚህ ውጭ ግን የምንተወውን ጉዳይ ጉዳይ አድርገን ስልኮቻችንን ከፍተን ጉዳይ ዘርግተን ጸሎት መጸለይ ግን አግባብ አይደለም። ከሰው ጋር ሰላም እየተባባሉ ጉዳያቸውን እየጨረሱ የሚጸልዩ ሰዎች አሉና ጸሎት ከጀመርን እስከምንጨርስ ድረስ ጸሎታችንን መቀጠል አለብን። ሌላው ዓይን ጨፍኖ መጸለይ፣ ይሄም አግባብ አይደለም። ዓይን ጨፍኖ መጸለይ የኛ የቤተክርስቲያናችን ስርዓት አይደለም። አንዳንድ ሰዎች ልምድ ሆኖባቸው ወይ ሌሎች ሰዎች ሲያደርጉ አይተው ወይ ደግሞ አእምሯችን ይሰበሰባል ብለው ስለሚያስቡ ጨፍነው ይጸልያሉ። ጨፍነው የሚዘምሩም አሉ ይባላል። ጨፍነው የሚያስተምሩም አሉ ይባላል። በጣም ነውር ነው። ስጨፍን ነው ሀሳቤ የምከተው ብለው ሊያስቡ ይችላል። ጸሎት ላይ ግን እንደሱ አይደለም። አንዳንዶች መጨፈን ብቻ አይደለም፣ በሁለቱ ጣታቸው ዓይናቸውን ሁሉ የሚይዙ አሉ። ይሄም አግባብ አይደለም። አብነት የምናደርገው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ለሁሉም የቤተክርስቲያን ስርዓት አብነት የምናደርገው ጸሎት ላይ በዚህ በዮሐንስ ወንጌል ምዕራፍ 17 በጌቴሴማኒ በዛ በአትክልቱ ስፍራ ጸሎት ጸልዮ ሲያሳየን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል። ለጸሎት ሲዘጋጅ ዓይኖቹን ወደ ሰማይ አነሳ ይላል። ቀና አድርጎ ነው ጸሎት የጸለየው። ስለዚህ እኛም ዓይኖቻችንን ወደ ሰማይ አንስተን ነው መጸለይ ያለብን። የምናነበው ንባብ ካልሆነ በስተቀር ዓይናችንን ወደ ሰማይ፣ ምክንያቱስ አባታችን ሆይ ብለን በሰማይ የምትኖር ነው የምንለው። ስለዚህ በሰማይ የምትኖር ስንል ወደ ሰማይ እያየን መጸለይ ወደሚኖርበት ወደ አለበት ቦታ በሰማይ ብቻ ነው የሚኖረው እያለን አይደለም። ልዕልናውን ክብሩን ለመግለጽ ነው። አንድን ሰው ከሚመጣበት አቅጣጫ ዓይናችንን ጥለን እንደምንጠብቀው፣ ካለበት አቅጣጫ ዓይናችንን ሰደን እንደምናወራው በሰማይ የምትኖር ካልን ዓይናችንን ወደ ሰማይ በልዕልና በክብር ያለ መሆኑን የእኛም ጸሎት በልዕልና በክብር የሚደርስ መሆኑን ለማጠየቅ ቀና ብለን ወደ ሰማይ ዓይናችንን ሰቅለን መጸለይ እንዲገባ መጽሐፍ ቅዱስ ይነግረናል። በሌላ ቦታም በዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ አልዓዛርን ለማስነሳት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ አልዓዛር መቃብር ሄዶ ነበር እና የተቀበረበትን ቦታ ከጠየቀ በኋላ የእኛን ስጋ ስለለበሰ አላዋቂ ስጋ መልበሱን ለማጠየቅ ወዴት አኖራችሁት ካለ በኋላ እዛ ሄዶ ምንድን ያለው? ኢየሱስም ዓይኖቹን ወደ ሰማይ አንስቶ እንዲህ አለ ይላል። አልዓዛርን ከማስነሳቱ በፊት ዓይኖቹን ወደ ሰማይ አንስቶ ጸሎት ሲጸልይ እናያለን። ሁለት ጸሎት በሚጸልይ ጊዜ ዓይኖቹን ወደ ሰማይ አንስቶ ጸለየ ይለናል። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 30 ላይ ዓይኑን የሚዘጋ ጠማማ ሐሳብን ያስባል ይላል። ስለዚህ ዓይኑን የሚጨፍን ሰው ጠማማ ሐሳብን ነው የሚያስበው ነው የሚለው። በጭራሽ ዓይን መጨፈን በጎ ሐሳብ የማሰብ ምልክት አይደለም። ስለዚህ እጃችንን ዘርግተን ዓይናችንን ከፍተን ልቦናችንን አቅንተን ነው ወደ እግዚአብሔር የምንጸልየው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ባንቃዶ ልቡና በሰቂላ ዓይን፣ ዓይናችንን ከፍ አድርገን ሰቅለን ገልጠን እንጸልያለን። ይሄ የቤተክርስቲያናችን ስርዓት አይደለም። ተደፍቶ ዓይን ጨፍኖ መጸለይ ማለት ነው። ይሄ አግባብ አይደለም። ስለዚህ ይሄ በልማድ የመጣ ነው ማለት ነው። አምስተኛው አቅምንና ጊዜን ሳያገናዝቡ የሚጸለይ ጸሎት። ጸሎት አቅምን፣ ጸሎት ጊዜን ያገናዘበ መሆን አለበት። ለዚህ ነው የሁላችሁ አንዳንድ ሰዎች አቅማቸውን አያውቁም። ከአቅማቸው በላይ ካህናት የሚጸልዩትን ጸሎት፣ ከአቅማቸው በላይ መምህራን የሚጸልዩትን ጸሎት፣ ጸሎቱ ጥሩ ነው ስለተባለ ብቻ ይወስዳሉ።
እነሱ ወጣንያን አሉ፣ ማዕከላያን አሉ፣ ፍጹማን አሉ። ነገሮችን በደንብ ሳይረዱት ንባቡን እንኳን አቅንተው ማንበብ ሳይችሉ ያልተረዱትን ለማንበብ ይሞክራሉ። ይሄ ከባድ ነው። መማር፣ ማወቅ፣ አቅምን ማገናዘብ ያስፈልጋል። ምክንያቱም ጸሎቱ ላይ የምናነበው ንባብ ምን ማለት እንደሆነ ሳናውቅ እንደነግጣለን። አንዳንዶቹም ጥያቄ ይጠይቃሉ፣ ይሄ ማለት ምን ማለት ነው የሚሉ። የትምህርታችን ወይም የብስለታችን ደረጃ አነስተኛ ሲሆን የምንጸልየው ጸሎት ሊጋጭብን ይችላል እና አቅምን ማገናዘብ ወሳኝ ነው። አቅም ደግሞ አንደኛ ከጊዜ ጋር ነው። ብዛት ያለው የጸሎት መጽሐፍ ይዘው የሚዞሩ ሰዎች አሉ። ሁሉን አያነቡትም። ለተሬው ለታይታ ማለት ነው። ደግሞ ብዙ ጸሎት ይጀምሩና መጨረሽ የሚያቅታቸው ሰዎች አሉ፣ የሚሰላቹም ሰዎች አሉ። እና ይገልጡትና የጸሎት መጽሐፋቸውን እያነበቡ የቀራቸውን ገጽ ያዩታል አቋርጠውና ብለው ተማረው እንደገና ወደ ጸሎታቸው ደግሞ የሚሄዱ አሉ። ይሄ አግባብ አይደለም። ስለዚህ እኔ ይህንን ጸሎት ስጀምር እጨርሰዋለሁ ወይ? ጊዜ አለኝ ወይ? ከአንዱ ጸሎት ወደ አንዱ ጸሎት ስገባ እየጣመኝ ነው ወይ? እየተዋሃደኝ ነው ወይ? በአቅማችን አጭርም ይሁን ረጅምም ጸሎት፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ብለናል አይደለ? በተሰበሰበ አእምሮ ከጨረስነው እግዚአብሔር ስለረዘመ ስላጠረ አይደለም የሚሰማን። ልባችንን በቀጥታ ከእግዚአብሔር ጋር ማገናኘት መቻል አለብን እና እንደ ጊዜያችንና እንደ አቅማችን ሁኔታ መጸለይ በጣም ወሳኝ ነው። ይሄ አጉል ልማድ ነው። ከአቅም በላይ መጸለይ፣ ጊዜን ሳያገናዝቡ ጸሎት መጀመር አጉል ልማድ ስለሆነ ማለት ነው። ምን አይነት የጸሎት ህይወት ይኑረን? ይሄ በእውነት ከባድ ነው። ብዙ ሰው ጸሎት ይጸልያል እና የአንዳንድ ቅዱሳን ገድላትን እና ታሪክ ስናነብ፣ የቅዱሳንን ህይወት ስንመለከት የጸሎት ህይወታቸው በጣም የሚያስደንቅ ነው። እኛም በአቅማችን እንዲኖረን የምንፈልገው የጸሎት ህይወት ይኖራል እና በዚህ መርሃ ግብር የተወሰኑትን ብቻ እናንሳ። የመጀመሪያ ቅድም ያልነው እንዳለ ሆኖ በአቅማችን በጊዜ የተወሰነ ጸሎት ሆኖ ወጥ የሆነ የጸሎት ህይወት ሊኖረን ይገባል። ወጥ የሆነ ማለት ምን ማለት ነው? አንድ አይነት ይሄ የተለመደ የማይቋረጥ በሁኔታዎች የማይቀያየር የጸሎት ህይወት ሊኖረን ይገባል። ለዚህ ጸሎትን መመጠን ያስፈልጋል። ለምሳሌ ውዳሴ ማርያም ከሆነ መቼ ነው? ጠዋት ከሆነ ጠዋት ስንት ሰዓት ላይ? በዚህ ሰዓት በቃ ቀጠሮ ነው ከእግዚአብሔር ጋር ማለት ነው። ከመኝታችን እንደተነሳን እኔ መጸለያት ይችን ነው። ስለበዛ አይደለም፣ 10 ደቂቃም ትሁን ይሄ በተአምር አይቋረጥም። በዛ ሌሊት እንኳን ጉዞ ቢኖርብን መኪና ውስጥ እንጨርሰዋለን ማለት ነው። እየሄድንም እንጨርሰዋለን። የሆነ ቦታም ቢሆን በቃ አይቋረጥም። ይሄ ማናቋርጠው። ወራዊ በዓላት ሲሆኑ ግን ልንጨምር እንችላለን። ዓመታዊ በዓላት ሲሆኑ ልንጨምር እንችላለን። ሰፊ ጊዜ ሲኖረን ልንጨምር እንችላለን። ግን በተጣበበ ጊዜ ውስጥም ሆኖ የማናቋርጠው የተለመደ ወጥ የሆነ የጸሎት መርሃ ግብር ሊኖረን ይገባል። ይሄ ማለት ምን ማለት ነው? ወጥ የሆነ የተለመደ ማለት መደበኛ ማለት ነው። የማይቋረጥ ሁልጊዜ በመንገድም በቤትም በቤተ ክርስቲያንም በሁኔታዎች የማይገደብ፣ ሲከፋንም ስንደሰትም ስንከስርም ስናተርፍም በቃ ምንም ከፍና ዝቅ የማይል የተለመደ ወጥ የሆነ የጸሎት መርሃ ግብር ቢኖረን ጥሩ ነው። እሱን ቁጭ ብለን አቅማችንን፣ ጊዜያችንን፣ እውቀታችንን አገናዝበን መምረጥ እንችላለን። ማንኛውም ሰው ግን ቢጀምር ደስ የሚለው ከዘውትር ጸሎት ነው። በስመ አብ አአትብ ገጼ ከሚለው ናኩተከ ብሎ የዘወትር ጸሎት፣ ከዛ የዕለት ውዳሴ ማርያም እንደ ጀማሪ እሱ ነው። ከዛ በኋላ እየጨመረን ልንሄድ እንችላለን። ወደ ዳዊቱ፣ ወደ ወንጌል ዮሐንስ ከፍ እያለ ልንሄድ እንችላለን። ግን የተለመደችው እሷ ናት። አንዲት አቡነ ዘበሰማያት ብትሆንም ግን የተለመደ የማይቋረጥ የጸሎት በሰዓት በቦታ በጊዜ የተገደበ በአይነትም የተገደበ ወጥ የሆነ የጸሎት ጊዜ ሊኖረን ይገባል። ብዙዎች በልምድ ነው የሚጸልዩት። ያው ቤት ሲሆኑ የማይጸልዩ አሉ። ቤታቸው እንግዳ ሲመጣና ያ እንግዳ የጸሎት ሕይወት ካለው ከእሱ ጋር ተቀላቅለው የሚጸልዩ አሉ። እንግዳው ሲሄድ ያቆሙታል ጸሎቱን። ቤተክርስቲያን ሲሄዱ ሰው ሁሉ ሲጸልይ ስለሚያዩ ቆይ ከምቀመጥ ብለው ይጸልያሉ። ቤተክርስቲያን ካልሄዱ አይጸልዩም። የበዓል ጊዜ ይሄ የጸሎት ወኔያቸው ይመጣል። አዳር ምናምን ምናምን ሲኖር ትልቅ ዳዊት ይዘው ሄደው ይጸልያሉ። ከዛ በኋላ ደግሞ ይሄ የተቆራረጠ ነው፣ እንደ ኢትዮጵያ ኔትወርክ ማለት ነው። አንድ ጊዜ ይሞላል፣ ሌላ ጊዜ ይጎላል። እንደሱ አይደለም። ሁሌ የማይቋረጥ ወጥ የሆነ የጸሎት ጊዜ ይኖረን። አንድ ሁለተኛው የተመጠነ በቃ የዘወትር ጸሎት ቅድም እንዳልኩት የበዓላት ጊዜ የምንጸልየው ጸሎት አለ።
በቤት ውስጥ የምንጸልየው ጸሎት አለ፣ በቤተ ክርስቲያን የምንጸልየው ጸሎት አለ፣ ጠዋት የምንጸልየው ጸሎት አለ፣ ማታ የምንጸልየው ጸሎት አለ። አንዳንድ ሰው ምን ያደርጋል? ጠዋት ላይ የሚጸልየውን ጸሎት ማታም ላይ ራሱን ለመድገም ይሞክራል። እሱ አንዳንዴ ከባድ ነው የሚሆንባቸው። ጥሩ ነው፣ ችግር የለውም። ጠዋት ስንክሳር አንብቦ ሰው ማታም ስንክሳርን ቢያነብ በራሱ ችግር የለውም። ግን ጠዋት ላይ ያደረገውን የግድ ማታ ላይ መድገም የለበትም። የማታው ነዋም የነዋም ሰዓት ነው፣ ድካም አለ አይደል? አምሽተን ልንገባ እንችላለን። እንደ አቅማችን የተመጠነች ብትሆን ለማታዋ፣ የጠዋቱም የተመጠነ ቢሆን እንደ አቅማችን፣ በዓል ሲሆን ምሳሌ 21፣ 19 እንደ ፍቅራችን የቅዱሱ ቀን ያም የተመጠነ፣ ከአቅማችን በላይ የሆነ ነገር መጀመር የለብንም። ብቻ ጸሎታችን የተመጠነ፣ ሁሉንም በአንድ ጊዜ ማድረስ ስለማይቻል ሁሉንም ነገር እናድርግ ባንል ጥሩ ነው። ትልቅ መዝገበ ጸሎት ይዘን ያን ሁሉ መጨረስ አለብን። በቃ እሱን ስንጨርስ ነው እግዚአብሔር የሚሰማን ብለን ማመን የለብንም። በአቅማችን ልክ የተመጠነ የጸሎት አይነት ሊኖረን ይገባል። የጸሎት ሕይወታችን በዚህ መልኩ መታሸት ያስፈልገዋል ማለት ነው። ከልምድ የወጣ ቢሆን የጸሎት ሕይወታችን፣ በቃ በልምድ የምናደርጋቸውን ነገሮች እየቀነስን መሄድ አለብን። ከልምድ ወጥተን በስርዓተ ቤተ ክርስቲያን መመራት ቢሆን ጥሩ ነው። በዚህ በፍኖተ አእምሮ የሚባል መጽሐፍ ላይ ልዑል ራስ ካሳ ኃይሉ የጻፉት መጽሐፍ ነው። ጸሎትስ ሰው ከልዑል እግዚአብሔር ጋር የሚናገራት ነገር ናት። ፈጽሞ እያመሰገነ ጌትነቱን አምኖ በደሉን አምኖ እሱን ደስ የሚያሰኝበትንም ሽቶ ለሚጸልይ ሰው ስርዓቶች አሉት ይላሉ። እግዚአብሔርን ደስ የሚያሰኝበትን ነገር ፈልጎ ነው፣ እሱ የሚደሰትበትን አይደለም። አንዳንድ ሰው እኔ የምደሰትበትም ነገር እንዳይቀር ጸሎቱም እንዳይቀር አድርገው ጎን ለጎን የሚያስኬዱ አሉ። የለም፣ እግዚአብሔር የሚደሰትበትን ነገር ብቻ ፈልጎ የሚያደርጉት ነው። እግዚአብሔርን እያመሰገኑ አብዝተው እያመሰገኑ፣ እግዚአብሔር የሚሳሳት አምላክ ስላልሆነ ከዚህ አንጻር ከስርዓተ ቤተክርስቲያን አንጻር ጸሎት የራሱ የሆነ ስርዓቶች አሉት የተቀመጡ። እንግዲህ ሰው ቢያንስ መሰረታዊ የሆነውን ነገር ማድረግ አለበት፣ ተጨማሪውን እንኳን ባያደርግ። መሰረታዊ የሚላቸው ፍትሐ ነገሥቱ አንቀጽ 15 ላይ ከቁጥር 528 ጀምሮ መቋረጥ የሌለባቸው መሰረታዊ የሚላቸው ነገሮች አሉ። አንደኛ፣ ጌታችን እንደተናገረው ከሁሉ አስቀድሞ በእግሮቹ ቀጥ ብሎ ይቆም ዘንድ ይገባል ይላል። የመጀመሪያው እሱ ነው፣ መቆም ያስፈልጋል። መዝሙር 5 ቁጥር 3 ላይ በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቃለሁ ይላል። የሚቆም ሰው የሚጠብቅ ሰው ነው። ለጋብቻ ሽማግሌዎች ሲላኩ እና ግቡ ይባላሉ። ከገቡ በኋላ ተቀመጡ ይባላሉ። አንቀመጥም፣ ምክንያቱም የሚጠብቁት ነገር ስላለ ማለት ነው። ስለዚህ አንድ ሰው እየጠበቀ አይቀመጥም፣ እየጠበቀ ይቆማል። ስለዚህ ለጸሎት መቆም ወሳኝ ነው ማለት ነው። አንድ ሁለተኛ መታጠቅ ነው። መታጠቅ ማለት ምስጢሩ ንጽህናን ገንዘብ ማድረግ ነው። መታጠቅ ማለት መቁረጥ፣ መወሰን ማለት ነው። ከላይ ያለው ግን መታጠቅ ማደግደግ ማለት ነው። ነጠላን በአግባቡ መልበስ። ካህናቱ ወደ ቤተ መቅደስ ሲገቡ ነጠላቸውን አደግድገው ወገባቸውን ታጥቀው ነው የሚገቡት። ስለዚህ ለጸሎት ሲቆም አንድ ሰው መታጠቅ አለበት። ወገባችሁ የታጠቀ ይሁን፣ የሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ። ሁለት ሶስተኛው ፊትን ወደ ምስራቅ መመለስ። ቤተ ክርስቲያን ውስጥ ከሆን ችግር የለው፣ በሚያመቸን ቦታ ቆመን ፊታችንን ወደ ታቦቱ ወደ መንበረ ታቦቱ መልሰን ነው የምንጸልየው። በሌላ ቦታ ከሆንን ግን ወደ ምስራቅ መመለስ አለብን። መዝሙረኛው ቅዱስ ዳዊት ሲናገር በመዝሙር 67 ቁጥር 3 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። ምስራቅ ያረገባት ምስራቅ ድጋሚ የሚመጣባትም ናት። ስለዚህ ፊታችንን ወደ ምስራቅ መመለስ የክርስቲያኖች ስርዓት ነው፣ ደንብ ነው፣ ሕግ ነው። ወደ ምዕራብ አንመልስም። ምዕራብ ፀሐይ መጥለቂያ ነው፣ ምስራቅ ፀሐይ መውጫ ነው። ስለዚህ እኛ ደግሞ ብርሃናውያን ነን፣ የብርሃኑ የኢየሱስ ክርስቶስ ልጆች ነን። ስለዚህ የብርሃን ሕይወት የብርሃን ኑሮ ስለምንኖር ፊታችንን ወደ ምስራቅ መልሰን ዕለተ ሞታችንንም እያስታወስን እንጸልያለን ማለት ነው። አራተኛው ፊትንና መላ ሰውነትን በመስቀል ምልክት ማማተብ ያስፈልጋል፣ አስቀድሞ ጸሎቱን ከመጀመራችን በፊት። ለዚህ ነው የመጀመሪያው ትምህርታችን አንድ ሕፃን አፉን የሚፈታው አአትብ ገጼ ወኩለንታዬ፣ ፊቴን መላ ሰውነቴን በትምህርተ መስቀል አማትባለሁ፣ ፊቴንና መላ ሰውነቴን በመስቀል ምልክት አማትባለሁ፣ እባርካለሁ ብሎ ነው የሚጀምረው። ስለዚህ ማማተብ ያስፈልጋል። ማማተብ አንደኛ ጸሎቱ ሲጀመር፣ ሁለተኛ የመስቀል ነገር በሚያነሳበት ክፍል ጸሎቱ፣ ሶስተኛ ጸሎቱን ስንጨርስ እናማትባለን ማለት ነው። ስለዚህ አራተኛው ማማተብ ነው። አምስተኛው በመፍራትና በመንቀጥቀጥ መቆም ምን ማለት ነው? በእግዚአብሔር ፊት እንደምንቆም ማሰብ፣ በፍርሃትና በመንቀጥቀጥ። ፍትሐ ነገሥቱ ይህንን አስምሮበታል። አንቀጽ 15 534 ላይ የሚነበበው ጸሎት ልብ ወደ ፈጣሪ የሚሳብበት ይሁን፣ በአሳብም ብቻ ቢሆን በአንደበትም ቢሆን ለሕሊና ይተረጎም ዘንድ ይላል። የሚያነበውን ወደ ሕሊናው አስገብቶ ትርጉሙን በልቡ እያሰበው ነው መጸለይ ያለበት ማለት ነው። ኃጢአትን ከሚያነሳ ክፍል ኃጢአተኛነቱን እያሰበ፣ የእግዚአብሔርን ልዕልና ክብር ከሚያነሳበት ክፍል የእግዚአብሔርን ኃያልነት ክብሩን፣ የእሱን ደግሞ ኃጢአት እያሰበ መጸለይ መቻል አለበት ማለት ነው። ስለዚህ በመፍራት በመንቀጥቀጥ በእግዚአብሔር ፊት መቆምን አስቦ መጸለይ ይገባል። ስድስተኛ አስተብርኮና ስግደት ይገባል። መስገድ አለብን ማለት ነው። ሶስት አይነት ስግደት አለ። የአምልኮ ስግደት አለ፣ የጸጋ ስግደት አለ፣ የአክብሮት ስግደት አለ። ለእግዚአብሔር ሲሆን ፍጹም ስግደት በስጋም በነፍስም የፈጠርከን አንተ ነህ ብለን፣ ለቅዱሳን እንደ ጸጋቸው ስለተሰጣቸው ጸጋ የአክብሮት ስግደት፣ የጸጋ ስግደት እንሰግዳለን ማለት ነው። መጽሐፍ ይህንን በተመለከተ በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ እግዚአብሔርን ልታመልክ ለእርሱ ብቻ ልትሰግድ ጽሑፍ አለ ይላል። ስለዚህ አንድ የሚጸልይ ሰው ጸሎቱን ከመጀመሩ በፊት ይሰግዳል። እሰግድ ለአብ ለወልድ ለመንፈስ ቅዱስ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ብሎ ይሰግድና ይጀምራል። ጸሎቱ ስግደት ከሚያነሳበት ክፍል ላይ ሲደርስም ይሰግዳል፣ ሲጨርስም ሰግዶ ይጨርሳል። እነዚህ ስግደቶች የግዝት በዓላት አይከለክላቸውም። ከግዝት በዓላት ጋር አይገናኙም። እነዚህ የአምልኮ ስግደቶች ስለሆኑ ማለት ነው። በቀኖና የሚሰጡ ስግደቶችና ራስን ለማድከም ኃጢአትን እያሰቡ አብዝተን የምንሰግደው ስግደት ግን በቀኖና ቤተክርስቲያን በግዝት በዓላትና በሰንበት ሥጋ ወደሙ በተቀበልንባቸው ዕለታት ይከለከላሉ። ይሄ ግን የአምልኮ ስግደት ስለሆነ አይከለከልም ማለት ነው። ሰባተኛ እጆቻችንን በመዘርጋት ቅድም እንደተናገርነው ማለት ነው። መዝሙር 133 ቁጥር 21 ላይ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርን ባርኩ ይላል። የካህናትም ስርዓት ነው እጅ ማንሳት። ምእመናንም እጆቻችንን አንስተን እንድንጸልይ ወደ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለው እጅ መዘርጋት ማለት አንደኛ የመገዛት ምልክት ነው። ሁለተኛ የመለመን ምልክት ነው። የመማረክ፣ የመገዛት፣ የመለመን ምልክት ነው። የእኛን ድህነት፣ የእኛን ታናሽነት፣ የእግዚአብሔርን ደግሞ ባለጠግነት የምንመሰክረው እጃችንን ወደ እግዚአብሔር ዘርግተን ነው። ስለዚህ እጃችንን ወደ እግዚአብሔር መዘርጋት ማለት መለመን፣ እንዲታደገን መለመን፣ እንዲሰጠን መለመን እና ለሱ መገዛታችንን መመስከራችን ስለሆነ እጅን መዘርጋት ያስፈልጋል። ስምንተኛው ከተቻለ ጸሎት ስንጸልይ በእንባ በለቅሶ ቢሆን ይመረጣል። እንባ የጸሎት የአስቸኳይ መልእክት ቴምብር ማለት ነው። እንባ ራሔል ወደ እግዚአብሔር ጸልያለች፣ ግን ጸሎቷን ከእንባ ጋር ነው ጩኸቷን ወደ እግዚአብሔር ያደረሰችውና እግዚአብሔር የራሔልን እንባ ተመልክቶ ከዙፋኑ ተነሳ ይላል እና የእስራኤልን ጸሎት ልመና ሁሉ ሰማ ይላል። ስለዚህ በተቻለ መጠን በማልቀስ ከእንባ ጋር ቢሆን ይመረጣል። ኃጢአትን እያሰቡ የእግዚአብሔርን ምሕረት ቸርነት እያሰቡ ማንባት ያስፈልጋል። መጽሐፍ ቅዱስም ይህንን ይፈቅዳል። ምንድን ነው የሚለው ሐዋርያው ያዕቆብ በምዕራፍ 4 ቁጥር 8 ላይ ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል፣ እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ፣ ተጨነቁና እዘኑ አልቅሱም፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ይላል። ስለዚህ ከእንባ ጋር ቢሆን ይመረጣል። ሌላው የጸሎት ሕይወታችን ጥሩ እንዲሆን ምን ማድረግ አለብን በሚለው ስር ጸሎታችን ምክንያታዊ ባይሆን፣ ምዕመናን በደንብ ይህንን እንድትሰሙኝ እፈልጋለሁ። ምክንያታዊ አይሁን ጸሎታችን። ምን ማለት ነው? ስለበላንና ስለጠጣን የሆነ ነገር እንዲሰጠን የሆነ ነገር ስለሰጠን ብቻ ባይሆን፣ ዝም ብላችሁ አስቡት። እግዚአብሔር በመኖሩ ብቻ ምስጋና ይገባዋል። የባህሪው ነው ምስጋናው፣ ግዴታ ነው። እኛ ለማመስገን የተፈጠርነው። ስለዚህ የሆነ ነገር እስኪሰጠን ብቻ መጠየቅ የለብንም። እና አንዳንድ ሰዎች ሲሉ እሰማለሁ፣ ወደ ቤተክርስቲያን አትሄጂም? ዛሬ እኮ ሰንበት ነው፣ ዛሬ እኮ በዓል ነው፣ ወደ ቤተክርስቲያን ለምን አንሄድም ሲሏቸው የሞላላችሁ እናንተ ሄዱ እንጂ እኔማ አልሄድም የሚሉ ሰዎች አሉ። ሲሞላልን ብቻ ነው ወደ እግዚአብሔር ቤት የምንሄደው ማለት ነው። ምንድን ነው ሞላልን ማለትስ? በእኛ ሞልቶልኛል ማለት ምን ማለት ነው? በዚህ ምድር ላይ እኛ የምንፈልገውን አግኝተን ወደ ሲኦል ወደ ገሃነመ እሳት ብንወርድ እንዴት ሞልቶልናል ይባላል? በነፍሳችን የሞላልን ነገር ምን አለ? የክርስቶስን ቅዱስ ሥጋና ክቡር ደም ተቀብለናል። በእውነት ከኃጢአት ርቀናል።
ስለዚህ በምድር ላይ ያለው ነገር እኮ ለማያምኑ ሰዎችም የሚሰጥ ነው። ስለዚህ ምክንያታዊ አይሁን ጸሎታችን፣ ከምክንያት የጸዳ መሆን አለበት። የሆነ ነገር ስለሰጠን ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ትዳር ሊሆን ይችላል፣ ልጆች ሊሆን ይችላል፣ ስራ ሊሆን ይችላል፣ ጤና ሊሆን ይችላል። ይህን ስለሰጠን አይደለም፣ ላይሰጠንም ይችላል። ከምክንያት የጸዳ መሆን አለበት። እንኳን እሱን እንደው ፍቅራችሁ ያለ ግብዝነት ይሁን ይላል አይደል? እንዲሁ በነፃ ተዋደዱ ይላል አይደል? ስለዚህ እግዚአብሔርንማ እንዴት ነው ሰውን እንኳን እንዲህ የምንወደው ከሆነ እግዚአብሔርን እንዴት ነው በምክንያት የምንወደው? ወይም እነዚህን እንዲሰጠን መሆን የለበትም የምንጸልየው። አንደኛ እንደው ምክንያት እንኳን ቢሆን አንደኛ ፍጠረን ሳንለው ስለፈጠረን። ማንም ሰው ፍጠረን ብሎ ማመልከቻ አላስገባም። እግዚአብሔር ግን ፈጠረን። የስነ ፍጥረት ምሁራን ሲናገሩ ወይም ሊቃውንተ ቤተክርስቲያን እግዚአብሔር ክብሩ በሱ ብቻ ተወስኖ እንዳይቀር ይላሉ። እሱ ብቻ ተመስግኖ እሱ ብቻ ተከብሮ እንዳይቀር ክብሩን ምስጋናውን ለማጋራት የሰው ልጅ ፈጠረው። ምን አይነት ፍቅር ነው ይሄ? ምን አይነት ትህትና ነው? የፈጠረን ለዚህ ነው። ስለዚህ ፍጠረን ሳንለው ስለፈጠረን ብቻ ልናመሰግነው ይገባል። ሁለተኛስ ዛፍ፣ እንጨት፣ ድንጋይ አድርጎ መፍጠር ሲችል በመፍጠሩ ብቻ አይደለም፣ ሰው አድርጎ መፍጠሩ አይገርምም? ሰው አድርጎ ከመላእክት እንኳን እንበልጣለን እኛ። በጣም የሚገርም መላእክት እኛን ለመጠበቅ ነው የተፈጠሩት። ስለዚህ እኛ ተጠባቂዎች ነን። መላእክትን ብሎ አይደለም ክርስቶስ ወደዚህ ምድር የመጣው ወይም እኛ የሰውን ስጋ የለበሰው። በመላእክት ይሄ የለባቸውም። ከመላእክት ሁሉ የሰው ልጅ ክቡር ነው፣ የላቀ ነው ክብሩ። የመላእክትን ከመላእክት እንደ አንዱ አይደለም የሚሆነው፣ የመላእክትን ባህሪ አይደለም የለበሰው፣ የእኛን ስጋ ነው የተዋሃደው። ስለዚህ ሰው አድርጎ ነው የፈጠረን፣ አንግሶናል፣ አክብሮናል ማለት ነው። በዚህ ብቻ ልናመሰግነው ይገባል። ሰው ልብ አድርጎ ሀብታም አይደለም ወይም ድሃ አይደለም፣ ባለስልጣን አይደለም፣ ጤነኛ አይደለም። ሰው አድርጎ ስለፈጠረን ብቻ። ሶስተኛው ከነ ኃጢአታችን ስለወደደን፣ ከነ ኃጢአታችን ስለጠበቀን፣ ከነ ኃጢአታችን ሰው አይታገሰንም። እግዚአብሔርን አስቡት። ዛሬ ይቅርታ እንጠይቃለን፣ ነገ እንበድለዋለን፣ በሐልዮ እንበድለዋለን፣ በነቢብ እንበድለዋለን፣ በንግግር በስራ እንበድለዋለን፣ በጨለማ እንበድለዋለን። ሰው ዞር ዞር ብለን አይተን እናሳዝነዋለን። ይህን ሁሉ አድርገን በፊቱ ስንቆም ግን ምንም አላደረገንም። ስለዚህ እናመሰግነዋለን፣ እንወደዋለን፣ እንጸልያለን። በጥቅሉ ከሚያደርግልን ይልቅ ያደረገልን ነገር ስለሚበዛ እግዚአብሔርን ሁል ጊዜ ምክንያታዊ ሳንሆን እንለምነዋለን፣ እንጸልያለን፣ እናመሰግናለን ማለት ነው። ስለዚህ የጸሎት ሕይወታችን በዚህ መልኩ ከታሸ ጥሩ የጸሎት ሕይወት ይኖረናል። ሁልጊዜም እየተማርን ሁልጊዜም እየተረዳን ነው የምንሄደው ማለት ነው። በተቻለ መጠን ጸሎታችንን ማቋረጥ የለብንም። የተለመደ ጸሎት ሊኖረን ይገባል። ከልማድ ወጥተን መጸለይ አለብን። ትንሽዬ ደግሞ መካነ ጸሎት ቤት ውስጥም ቢሆን ትንሽ መካነ ጸሎት ብትኖረን በጥሞና ተረጋግተን የምንጸልይባቸው ሰዓቶች ሊኖሩን ይገባል። የጸሎት ሕይወት ግን ወሳኝ ነው። ከእግዚአብሔር ጋር የምንነጋገርባቸው ጊዜያቶች ወሳኝ ናቸው። እጅግ በጣም የተከበራችሁና የተወደዳችሁ በቀንዲል ሚዲያ ብቻ የዚህ የልማድና ክርስትና መርሃ ግብር ተከታታዮች ለዛሬ የያዝነው ይህንን ይመስላል። ጸሎት በልማድና ክርስትና መርሃ ግብር ሲዳሰስ ይህንን ይመስላል። እናንተ ከዚህ አንጻር የምታነሷቸው ጥያቄዎች ካሉ ግን መርሃ ግብራችን ክፍት ነው ለእናንተ። ጥያቄዎቹን ደግሞ ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ አይቶ ወደዚህ መርሃ ግብር ይዞት ይቀርባል። እነዛን ጥያቄዎች እንመልሳለን ማለት ነው። እንደተለመደው ይህንን መርሃ ግብር like፣ share፣ subscribe በማድረግ ለሌሎቹም በማጋራት አጋርነታችሁን እንድትገልጹልን ከኛ ጋር መሆናችሁን እንድትገልጹልን እናሳስባለን። ጥያቄያችሁን አስቀምጡ። ለዛሬው ይበቃናል። ይቆየን።
ሰላም የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? የቀንዲል ሚዲያ መርሃ ግብሮች ከሳምንት እስከ ሳምንት መሆኑን ያውቃሉ? በየዕለቱ ምሽት 2 ሰዓት ወደ ቀንዲል ሚዲያ የዩቲዩብ ቻናሎች ጎራ ካሉ አዳዲስና አስተማሪ ዝግጅቶችን ያገኛሉ። በቀንዲል ሚዲያ፣ በቀንዲል አውደ ምህረት፣ በቀንዲል Shorts፣ በቀንዲል Live በእነዚህ ቻናሎች ሰኞ ምሽት 2 ሰዓት ቀንዲል ፖድካስት፣ ማክሰኞ ምሽት ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት በቀጥታ ስርጭት የምስጋና ማዕድ፣ ረቡዕ ምሽት 2 ሰዓት ፍትሐ ነገሥት ከሊቀ ሊቃውንት ስምዐኮነ መልአክ ጋር፣ ሐሙስ ምሽት 2 ሰዓት ጨዋታ ለሕይወት ከሰንበት ትምህርት ቤቶች ሕፃናት ጋር፣ አርብ ምሽት 2 ሰዓት ትምህርተ ወንጌልና ዝማሬዎች፣ ቅዳሜ ምሽት 2 ሰዓት ልማድና ክርስትና ከመጋቢ ሃይማኖት ምትኩ አበራ ጋር እንዲሁም እሁድ ምሽት 2 ሰዓት ዝማሬና ትምህርተ ወንጌል ያገኛሉ። በእነዚህ ቻናሎች እየገባችሁ በየዕለቱ አዳዲስ መርሃ ግብሮች እንድትከታተሉ ግብዣዬን አቀርባለሁ። ቀንዲል ሚዲያን ለማግኘት ከታች ባሉት የስልክ ቁጥሮች ይደውሉ። Subscribe በማድረግም ቤተሰብ ይሁኑ፣ ይጠቀሙበታል። ቀንዲል ሚዲያ የልባሞች መብራት።